Lieutenant Avichai Reuven.
ትውልደ ኢትዮጵያዊው የእስራኤል ወታደር ውዳሴ እየጎረፈለት ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአሜሪካ ኮንግረስ ፊት ስለ ወታደሩ ያደረጉት ንግግር ትኩረትን ስቧል። የሊባኖሱ ታጣቂ ቡድን የእስራኤል Iron Dome የአየር መከላከያ ዘዴ ሳያግደው የድሮን ጥቃቶችን በተሳካ ሁኔታ ፈጽሟል። በሌላ በኩል ሐማስ በካህን የኑሲ የእስራኤልን ጦር ሚስጥራዊ ዋሻ ውስጥ በማስገባት መደምሰሱ ተነግሯል። የሐማስ ስናይፐሮች የእስራኤልን ጦር አባል መግደላቸውም ተሰምቷል። በተጨማሪም ሐማስ በኔታንያሁ ሐሳብ ላይ ተሳልቋል። ከጦርነቱ በኋላ የጋዛ የመንግስት ስርዓት ዙሪያ ኔታንያሁ ያስቀመጡትን ሐሳብ ሐማስ ቀልድ ብሎታል። ሰላም ጤና ይስጥልን። እየተከታተላችሁ የምትገኙት ሰሞነኛ ወታደራዊ መረጃችንን ነው። ሰሞነኛ ወታደራዊ ከተለያዩ የዓለማችን ክፍሎች የተሰሙ ወታደራዊ መረጃዎችን ወደ እናንተ የምናደርስበት ጥንቅር ነው። በዛሬው መረጃችን የእስራኤልና ጋዛን ጉዳይ በስፋት የምንመለከት ሲሆን ከትራምፕ የግድያ ሙከራና ሶማሌላንድ በቱርክ ላይ ስላወጣችው ማሳሰቢያም የምንላችኋለን። ሶማሌላንድ የቱርክን ባህር ኃይል ወደ ሶማሊያ ማቅናት ተከትሎ ማስጠንቀቂያን ሰጥታለች። የሶማሌላንድ መንግስት የቱርክ ባህር ኃይል የሶማሌላንድን የባህር ክልል ከረገጠ መዘዙ ብዙ ነው ብላለች። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ መረጃችን አለፍን። የሂዝቦላ ጥቃት በእስራኤል ላይ። ሂዝቦላህ በእስራኤል ላይ ጥቃቱን አጠናክሮ ቀጥሏል። የሊባኖሱ ታጣቂ ቡድን የእስራኤል Iron Dome የአየር መከላከያ ዘዴ ሳያግደው የድሮን ጥቃቶችን በተሳካ ሁኔታ ፈጽመዋል። ሂዝቦላህ በትናንትናው ዕለት በሰሜናዊ እስራኤል የሚገኝ የእስራኤል ወታደሮችን የጦር base በድሮን ጥቃት የመታ ሲሆን የእስራኤል የአየር መከላከያ ዘዴዎችም የሂዝቦላ ድሮኖችን ማክሸፍ እንዳልቻሉ ተነግሯል። ኔቬ ዚቭ የሚሰኘውና የ41ኛ ክፍለ ጦር ሻለቃ የሆነው የእስራኤል ጦር ነው በጥቃቱ የተመታው። ሂዝቦላህ የእስራኤል ወታደሮችንና ወታደራዊ ስፍራዎችን መምታቱን የገለጸ ሲሆን በወታደሮቹ ላይም ጉዳት ማድረሱን ይፋ አድርጓል። እስካሁን ድረስ በእስራኤል በኩል ስለ ጥቃቱ የተባለ ነገር የሌለ ሲሆን በሊባኖስ በኩል ያሉ መገናኛ ብዙሃኖች የእስራኤል በራብ ኤልታላቲን አካባቢ በወሰደችው ጥቃት አንድ ሕፃን ልጅ መገደሉን ይፋ አድርገዋል። የእስራኤል ጥቃት ለሂዝቦላህ የድሮን ጥቃት ምላሽ ስለመሆኑ ግን የተባለ ነገር የለም። ሂዝቦላህ ከድሮን ጥቃቱ ጎን ለጎን የሚሳኤል ጥቃቶችንም በእስራኤል ላይ የወሰደ ሲሆን የሚሳኤል ጥቃቶቹ ግን በእስራኤል አየር ኃይል መክሸፋቸው ተሰምቷል። ሚሳኤሎቹ በአየር ላይ ቢመቱም ግን በጋሊሌ አካባቢ ፍንጥርጣሪያቸው ሰዎች ላይ ጉዳትን አድርሷል። እስራኤልና ሂዝቦላህ በተደጋጋሚ የተኩስ ልውውጦችን ቢያደርጉም እስካሁን ድረስ ወደ ለየለት ጦርነት ግን አልገቡም። ሐማስ የእስራኤል ወታደሮችን በዋሻ ውስጥ ፈጀ። ታጣቂ ቡድኑ በኔታንያሁ እቅድ ላይም ተሳልቋል። ሐማስ በካህን የኑሲ የእስራኤል ጦር ሚስጥራዊ ዋሻ ውስጥ በማስገባት መደምሰሱ ተነግሯል። የሐማስ ስናይፐሮች የእስራኤልን ጦር አባል መግደላቸውም ተሰምቷል። በተጨማሪም ሐማስ በኔታንያሁ ሐሳብ ላይ ተሳልቋል። ከጦርነቱ በኋላ የጋዛ የመንግስት ስርዓት ዙሪያ ኔታንያሁ ያስቀመጡትን ሐሳብ ሐማስ ቀልድ ብሎታል። በካን የኑሲ የሚደረገው ጦርነት ተጠናክሮ በቀጠለበት ሁኔታ የፍልስጤሙ ታጣቂ ቡድን አዲስ በለቀቁት ተንቀሳቃሽ ምስል የእስራኤልን ወታደሮች በዋሻ ውስጥ መግደሉን ይፋ አድርጓል። በካን የኑሲ አልዛና በተሰኘ ስፍራ ላይ የሚገኝ የሐማስ ታጣቂ ክፍል አንድ የእስራኤል ወታደርን በስናይፐር መግደሉንም ገልጿል። ታጣቂ ቡድኑ ያብና በሚሰኘው የስደተኞች ካምፕ አካባቢም ሁለት የእስራኤል ወታደሮችን ወደ ዋሻ ውስጥ ሲገቡ በመጠበቅ በተቀጣጣይ ፈንጂ መግደሉ ተነግሯል። እስራኤልም በራፋህ የአብና ካምፕ የሚገኙ ወታደሮቿ ላይ ጉዳት መድረሱን ገልጻለች። ባኒ ሴሁላ በተሰኘው ስፍራም የሐማስ ታጣቂዎች ከትከሻ ላይ በሚተኮስ ሮኬት የእስራኤል ሜርካቫ ታንክን ሲያጋዩ የሚያሳይ ተንቀሳቃሽ ምስልም በማህበራዊ ሚዲያ ላይ ተሰራጭቷል። በአሁኑ ጊዜ በካን የኑሲ በምስራቅና ሰሜን ምስራቅ አካባቢዎች ከፍተኛ ውጊያ እየተደረገ መሆኑም ተሰምቷል። በሌላ በኩል ሐማስ በእስራኤሉ ጠቅላይ ሚኒስትር ላይ ተሳልቋል። ጠቅላይ ሚኒስትሩ በጋዛ ቀጣይ ሁኔታ ላይ የሰጡትን ሀሳብ ሐማስ ቧልት ነው ብሎታል። በአሜሪካ ኮንግረስ ፊት ንግግር ያደረጉት ቤንያሚን ኔታንያሁ ሐማስን እናጠፋለን፣ ከሐማስ የጸዳ የጋዛ አስተዳደርን እንመሰርታለን ማለታቸው ይታወቃል። ሐማስ ታዲያ የኔታንያሁ ንግግር የራሳቸውን ፖለቲካ ለመሸጥ እንጂ ሀሳቡስ የሚሆን አይደለም ብሏል። ሐማስ በተጨማሪም የጋዛን አስተዳደር የሚወስኑት ፍልስጤማውያን እንጂ የእስራኤል መንግስት አይደለም ብሏል። የአሜሪካ መንግስትም የጦር ወንጀለኛ የሆኑትን ኔታንያሁን በኮንግረሱ ፊት ንግግር እንዲያደርጉ መፍቀዱ አግባብም አይደለም ብሏል። ሐማስ ከምስረታው አንስቶ የእስራኤልን ተስፋፊነት የሚቃወም ሲሆን አልቁዱስን ዋና ከተማው ያደረገ የፍልስጤም ሀገርን ለመመስረትም ትግል እያደረገ ነው።
ከጥቅምት 7ቱ ግጭት መቀስቀስ ወዲህም ታጣቂ ቡድኑ ከእስራኤል ጋር ከፍተኛ ተጋድሎን እያደረገ ይገኛል። በኔታንያሁ የተደነቀው ትውልደ ኢትዮጵያዊ። ትውልደ ኢትዮጵያዊው የእስራኤል ወታደር ውዳሴ እየጎረፈለት ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአሜሪካ ኮንግረስ ፊት ስለ ወታደሩ ያደረጉት ንግግር ትኩረትን ስቧል። ኔታንያሁ "ወዳጆቼ፣ የእስራኤል ወታደሮች ባለፉት 9 ወራት አስደማሚ ጀብዶችን ሲፈጽሙ ነበር። ከእነዚህ ውስጥ አንዱ አሁን አብሮን የሚገኘው ሌፍትናንት አቪችል ሬኡቬን ይገኝበታል። አቪችል የእስራኤል ጦር አየር ወለድ አባል ነው" ሲሉ ንግግራቸውን በኮንግረሱ ፊት ጀምረዋል። ኔታንያሁ ቀጥለውም የወጣት ቤተሰቦቹ ከኢትዮጵያ ወደ እስራኤል ተሰደዋል። ጥቅምት 7 የሐማስን ጭካኔ የተሞላበት ተግባር የሰማው አቪችል ማንንም ሳያናግር ወታደራዊ ዩኒፎርሙን ለብሶ ትጥቁን ታጥቆ 8 ማይል በእግሩ ተጉዞ የእስራኤልና ጋዛ ድንበር ላይ ተገኝቷል። አዎ፣ በትክክል የሰማችሁን፣ 8 ማይል በመኪና ሳይሆን በእግር ነበር የተጓዘው። በጋዛም የእስራኤልን ሕዝብ ሕይወት ሲታደግ ነበር ብለዋል። የአቪችል ታሪክ ከእስራኤል ወታደሮች ታሪክ ጥቂቱን ብቻ የያዘ መሆኑንም ይፋ አድርገዋል ኔታንያሁ። የቱርክ ባህር ኃይል የባህር ክልሌን እንዳይረግጥ ሶማሌላንድ። ሶማሌላንድ የቱርክን ባህር ኃይል ወደ ሶማሊያ ማቅናት ተከትሎ ማስጠንቀቂያን ሰጥታለች። የሶማሌላንድ መንግስት የቱርክ ባህር ኃይል የሶማሌላንድን የባህር ክልል ከረገጠ መዘዙ ብዙ ነው ብላለች። የሶማሌላንድ መንግስት የውጭ ጉዳይ ሚኒስተር ባወጣው መግለጫ የቱርክ ባህር ኃይል ዓለም በሚያውቀው የሶማሌላንድ የባህር ክልል ላይ እንቅስቃሴ ማድረግ አይችልም፣ ከኛ መንግስት በኩልም ፍቃድ አልተሰጠውም ብለዋል። የቱርክ ባህር ኃይል በሁለቱ ሀገራት ማለትም በሶማሊያና ቱርክ ስምምነት መሰረት የጦር መርከቦቹን ይዞ በሶማሊያ የባህር ክልል ላይ በቅርቡ መስፈሩ ይታወቃል። የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ከቱርክ ጋር የተደረሰው የወታደራዊ ኢኮኖሚያዊ ትብብር ስምምነት ሶማሊያ በዓለም አቀፍ መድረክ ሀቀኛ አጋር እንዳላት ማሳያ መሆኑን በመጥቀስ ዛሬ ለሶማሊያ ታሪካዊ ቀን ነው ብለዋል። ፕሬዚዳንቱ ሐሰን ሼህ መሐመድ በበኩላቸው ስምምነቱ በቀጠናው ለሚገኙ ሀገራት ስጋት የሚፈጥር እንዳልሆነ በሰጡት መግለጫ ጠቁመዋል። ሽብርተኝነት፣ የውጭ ኃይሎች ስጋቶችንና የባህር ላይ ውንብድናን በጋራ ለመከላከል የተደረሰው ስምምነት ከኢትዮጵያም ሆነ ከሌሎች ሀገራት ጋር ግንኙነትን የሚያሻክርና ጸብ የሚያጭር እንዳልሆነም ነው ያነሱት። የቱርክ ወንድሞቻችን በስምምነቱ መሰረት ባህሮቻችን ለ10 ዓመታት ይጠበቃሉ። ከ10 ዓመት ትብብራችን በኋላ ጠንካራ ባህር ኃይል ይኖረናል ሲሉም ተደምጠዋል። ይህ ስምምነት የጎረበጣት ሶማሌላንድ የቱርክ ባህር ኃይል ወደ እኔ ድርሽ እንዳይል ስትል ያስጠነቀቀች ሲሆን ጉዳዩም ሌላ ችግር ሊፈጥር እንደሚችል ተናግራለች። ሶማሊያ የኢትዮጵያና ሶማሌላንድ የባህር በር ስምምነትን አስታካ ሶማሊያን ዳግመኛ ወደ ግዛቷ ለመጠቅለል ፍላጎት እንዳላት በተደጋጋሚ ሲነገር መቆየቱ ይታወሳል። ከትራምፕ ግድያ ጀርባ ሌሎችም አሉ። ከትራምፕ የግድያ ሙከራ ጋር ተያይዞ አዳዲስ መረጃዎች እየወጡ ይገኛሉ። በትራምፕ ላይ የግድያ ሙከራ ካደረገው ግለሰብ ጀርባ ሌሎች ሰዎችም አሉ የሚለው መረጃ እያነጋገረ ይገኛል። የፔንስልቬኒያው ፖሊስ ተጨማሪ ተጠርጣሪዎችን እያፈላለኩኝ ነው ብሏል። የፔንስልቬኒያ ፖሊስ ኮሚሽነር ከትራምፕ ግድያ ጋር ተያይዞ አዲስ መረጃን አጋርተዋል። ኮሚሽነሩ ክሪስቶፈር ፓሪስ ትራምፕ ላይ ቃታውን ከሳበው ማቲው ክሩክስ በተጨማሪ ሌሎች ተጠርጣሪዎችም በግድያ ሙከራው ላይ ሳይሳተፉ እንዳልቀረ ገልጸዋል። የጸጥታ አካላት ከማቲው ክሩክስ ውጭ በዝግጅቱ ላይ ሌሎች አጠራጣሪ ግለሰቦችን ተመልክተዋል ተብሏል። ኮሚሽነሩ ክሩክስ ወደ ተከለከለው የፍተሻ ስፍራ መግባት አልቻለም ነበር። ይልቁንም ከደህንነት አካባቢ ውጭ ሆኖ ነው ጥቃቱን የፈጸመው። በዝግጅቱ ዕለት ግን የከተማዋ ፖሊስ ሁለት አጠራጣሪ ሁኔታ ውስጥ ያሉ ሰዎችን መመልከት ችሎ ነበር ብለዋል። ከትራምፕ ግድያ ጋር ተያይዞ በርካታ መረጃዎች የሚሰሙ ሲሆን ኢራን ከግድያ ሙከራው ጀርባ ነች የሚሉ መረጃዎችም ሲወጡ እንደነበር ይታወሳል። የሪፐብሊካን ፓርቲው ተወካይ ትራምፕ የምርጫ ቅስቀሳ በማድረግ ላይ እያሉ በደረሰባቸው ጥቃት ቆስለው ወደ ሕክምና ተወስደዋል። የቀድሞው ፕሬዝዳንት በፔንስልቬኒያ ግዛት ለደጋፊዎቻቸው ንግግር በማድረግ ላይ ሳሉ የጥይት ድምፅ ተሰምቷል። ከዛም ትራምፕ ጆሮአቸው አካባቢ ደም የታየባቸው ሲሆን የደህንነት ሰዎች እጩ ፕሬዝዳንቱን ተሽከርካሪ ውስጥ በማስገባት ከተጨማሪ ጉዳቶች ሲጠብቋቸው ታይቷል። የቀድሞው የአሜሪካ ፕሬዝዳንት ከሁነቱ በኋላ በሰጡት አስተያየት ከተቃጣባቸው የግድያ ሙከራ በፈጣሪ ጥበቃ መትረፋቸውን ተናግረዋል። የማይታሰበውን ሞት ያስቀረው ፈጣሪ ብቻ ነው ያሉት ትራምፕ አሜሪካውያን የጽናትና ጥንካሬ ትክክለኛ ባህሪያቸውን ማሳየታቸውን እንዲቀጥሉ ጥሪ አቅርበዋል። የሀገሪቱ ዜጎች ከመቼውም ጊዜ በላይ አንድነታቸውን እንዲያስጠብቁ በመጠየቅም ክፉዎች እንዲያሸንፉ ልንፈቅድላቸው አይገባም ሲሉ ተደምጠዋል። የተከበራችሁ የቻናላችን ተከታታዮች፣ የእስራኤልና ጋዛን ጉዳይ፣ ከትራምፕ የግድያ ሙከራና ሶማሌላንድ በቱርክ ላይ ስላወጣችው ማሳሰቢያ ትኩረቱን ያደረገው የዛሬው ሰሞነኛ ወታደራዊ መረጃችን እዚህ ላይ አብቅቷል።
ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን እኛ ከወዲሁ ተሰናበትን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።